ቸልሲ እግር ኳስ ክለብ ክስ ተመሰረተበት። ቸልሲዎች በእግር ኳስ የዝውውር ወኪሎች ክፍያና ሶስተኛ ወገን ባለቤትነትን በተመለከተ ሕግ ጥሰዋል በሚል 74 ክስ ተመስርቶባቸዋል። የምዕራብ ለንደኑ ክለብ ቸልሲ በእንግሊዝ እግር ኳስ ማህበር 74 ክሶች እንደቀረበበት ይፋ የተደረገ ሲሆን፣ ክለቡ የቀረቡበት ክሶች በቀድሞ የክለቡ ባለሀብት ሮማን አብራሞቪች ጊዜ የተፈጸሙ የደንብ ጥሰቶች እንደሆኑና በዋነኝነት በ2010-11 እና 2015-16 የውድድር ዘመን መካከል የተከሰቱ ክስተቶችን ይመለከታል ብሏል። ቸልሲ በበኩሉ ባወጣው ይፋ መግለጫ የደንብ ጥሰት መኖሩን ለእንግሊዝ እግር ኳስ ማህበር በራሱ ማሳወቁንና አብሮ እንደሚሰራ ገልጿል። ክለቡ አክሎም ክሱ የቀረበው በሮማን አብራሞቪች ጊዜ መሆኑን በመግለጽ በቀጣይ ከእንግሊዝ ኤፍኤ ጋር አብሮ እንደሚሰራ ገልጿል። ቼልሲ በማንኛውም ስህተት ጥፋተኛ ሆኖ ከተገኘ የነጥብ ቅነሳና ከባድ ቅጣት ሊጣልበት እንደሚችል ተዘግቧል። ቼልሲዎች ለኤፍኤ ምላሽ ለመስጠት እስከ ሴፕቴምበር 19 ድረስ ጊዜ አላቸው። ይህ በእንዲህ እንዳለ ሰማያዎቹ በነገው ዕለት ከብሬንትፎርድ ጋር በሜዳቸው ጨዋታቸውን ያደርጋሉ። አንድሬ ኦናና የቱርኩን ክለብ በይፋ ተቀላቀለ። አንድሬ ኦናና የቱርኩን ክለብ በይፋ ተቀላቀለ። የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና በቀሪው 2025/26 የውድድር ዘመን ትራብዞን ስፖርን በውሰት ተቀላቅሏል። ዝውውሩ የተካሄደው በቱርክ ያለው የዝውውር መስኮት አርብ ዕለት ከመዘጋቱ በፊት ሲሆን፣ ካሜሩናዊ ኢንተርናሽናል በማንቸስተር ዩናይትድ የመክፈቻ ሶስት የፕሪምየር ሊግ ጨዋታ ላይ አለመጫወትን ተከትሎ ነው። ለአንድሬ መልካም እድል ልንመኝለት እንወዳለን ሲል ክለቡ ዩናይትድ ገልጿል። የ29 ዓመቱ ተጫዋች ከኢንተር ሚላን በ47.2 ሚሊዮን ፓውንድ በ July 2023 በቀድሞ የኦልድ ትራፎርድ አለቃ ኤሪክ ቴንሃግ ዴቪድ ዴሂያን በመተካት የዩናይትድ ቁጥር አንድ ግብ ጠባቂ እንዲሆን አስፈርሞታል። ለክለቡ 102 ጨዋታዎችን ያደረገ ሲሆን በ2024 ኤፍኤ ዋንጫ አሸናፊ ቡድን አካል ነበር። ነገር ግን ዩናይትድ ቆይታው በበርካታ ስህተቶች የተተገበረ ሲሆን የ23 ዓመቱ ቤልጅየማዊ ግብ ጠባቂ ሳኔ ላሜንስ በመጨረሻው ቀን ከሮያል አንትወርፕ በ18 ሚሊዮን ፓውንድ እንዲሁም ተጨማሪ ተፈራርሟል። እሁድ በፕሪምየር ሊግ ማንቸስተር ሲቲን የሚጎበኘው አሞሪም አሁን ላይ ላሜንስ፣ አልታይ ባይንዲር እና ቶም ሂልተን የግብ ጠባቂ አማራጩ አድርጎ አስቀምጧል። ቲያጎ አልካንትራ ወደ ቀድሞ ክለቡ ተመልሷል። ስፔን የቀድሞ የሊቨርፑል አማካኝ ቲያጎ አልካንትራ በአሰልጣኝ ሃንሲ ፍሊክ ስር ረዳት አሰልጣኝ ሆኖ ዳግም ወደ ባርሴሎና ተመልሷል። የ34 ዓመቱ ተጫዋች በ2024 አንፊልድን ከለቀቀ በኋላ በቀድሞ አሰልጣኝ የርገን ክሎፕ በሊቨርፑል ባደረገው የመጨረሻ ዓመት አንድ ጊዜ ብቻ ተሰልፎ መጫወት ችሏል። የተጫዋችነት ዘመኑን ባርሴሎና፣ ባየር ሙኒክ፣ ሊቨርፑል እና ስፔን ብሔራዊ ቡድን ጨምሮ ከ16 ዓመት በላይ ዋንጫዎችን ሲያሸንፍ ቆይቷል። አሁን ላይ ልምዱን ወደ ላሊጋ በማምጣት በፍሊክ ስር በረዳት አሰልጣኝነት ወደ ክለቡ ተመልሷል። በክለቡ ያለው ሚና በታክቲክ ጉዳዮች ላይ መርዳትና የስልጠና ክፍለ ጊዜዎችን ማዘጋጀትን ይጨምራልም ተብሏል። ቲያጎ የ2020 ቻምፒየንስ ሊግ በፍሊክ ያሸነፈው የባየር ሙኒክ ቡድን አካልም ነበር። አሁን ላይ ሁለቱም የካታሎኑ ቡድን የሊጉን ዋንጫ ለማስጠበቅ ሲፋለም እንደገና ተገናኝተዋል። ቲያጎ አልካንትራ በባርሴሎና ቤት በተጫዋችነት ባሳለፈበት ጊዜ 10 ዋንጫዎችን ማሸነፍ ችሏል። የሜክሲኮ ክለብ በአንቶኒ ማርሻል ላይ ፍላጎቱን አሳይቷል። የ29 ዓመቱ ፈረንሳይ አጥቂ አንቶኒ ማርሻል በኤኬ አቴንስ እየተጫወተ ሲሆን በቅርቡ የግሪኩን ክለብ ሊለቅ ይችላል ተብሏል። በርካታ የሜክሲኮ ሚዲያዎች እንደዘገቡት ከሆነ ደግሞ ፑማስ ተጫዋቹን በውሰት ለመውሰድ እያሰበ ይገኛል። በ2024 ክረምት ማንቸስተር ዩናይትድን ለቆ ኤኬ አቴንስን የተቀላቀለ ሲሆን በግሪክ ባደረጋቸው 24 ጨዋታዎች 9 ግቦችን ከመረብ በማሳረፍ ሁለት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ዩናይትድ ለማርሻል በ September 2015 ከሞናኮ የፈረመ ሲሆን ማርሻል ለዩናይትድ 317 ጨዋታዎችን አድርጎ 90 ጎሎችን ማስቆጠር ችሏል። ዩናይትድ ሁለት ኤፍኤ ካፕ፣ ሁለት ካራባኦ ካፕ እና የአውሮፓ ሊግ ዋንጫዎችን እንዲያነሳም አግዟል። የእርሱ ምርጥ የግል የውድድር ዘመን 2019-20 የቀይ ሰይጣኖቹ ከፍተኛ ግብ አግቢ ሆኖ የጨረሰ ሲሆን 23 ግቦችንም አስቆጥሯል። ይህ ድንቅ ስራው የክለቡ የዓመቱ ምርጥ ተጫዋች ሽልማትንም አስገኝቶለታል። ነገር ግን ማርሻል በዩናይትድ ያሳለፈው ቆይታ በጉዳት ተስተጓጉሏል። ይህም ግስጋሴው ላይ እንቅፋት አድርጎበታል። ኤኬ አቴንስ ለሜክሲኮ የብድር ስምምነት ለመቀበል ፈቃደኛም የሆነ ይመስላል። አሁን ፑማስ ዛሬ ላይ የሜክሲኮ የዝውውር መስኮት ከመዘጋቱ በፊት ከፈረንሳይ ፊት መስመር ተጫዋች ጋር በግል ውሎች መደራደር አለበት ተብሏል።